በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ የቃል ኪዳን ልጆች፣ በእግዚአብሔር ፍጹም ሰላም በያላችሁበት ሁሉ እንደምን አላችሁ? አሜን። መመስገን የባህሪው የሆነ የአምላካችን የልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። እግዚአብሔር በወደደና በፈቀደ መልኩ ዛሬም እንደተለመደው ተግባራዊ ክርስትና ከሚለው መጽሐፍ ብፁዕ አቡነ አትናቴዎስ ዘእስክንድር እንደጻፉት ዲያቆን ሄኖክ ኃይሌ እንደተረጎመው ከዛ መጽሐፍ ውስጥ አንድ ርዕስ ይዘን እንማራለን። የትምህርታችን ርዕስ የሚሆነው መታዘዝ። መታዘዝ ያንተን ፍላጎት ወይም የሌላውን ፍቃድ ተገዢ ማድረግ ነው። አባቶቻችን ይህንን ጠቃሚና መሰረታዊ የሆነ በጎነት ለጀማሪ ደቀ መዛሙርቶቻቸው ለማስተማር ብዙ ታላላቅ መከራዎችን ተቀብለዋል። መቼም ሁላችንም ቅዱስ ዮሐንስ ኮሎምቦስን ወይም ሐጺርን እናውቀዋለን። እሱን ያስተማሩት አባት ደረቅ እንጨት አምጥቶ እንዲተክለውና በየዕለቱ ውሃ እያመጣ እንዲያጠጣው አዘውት ነበር። ሌላ አባት ደግሞ ጀማሪ ተማሪያቸውን በገዳሙ ደጃፍ እንዲቆምና ወደ ገዳሙ የሚገቡትን ሰዎች ሁሉ በፊታቸው እየሰገደ የሥጋ ደዌ ተጠቂ ነኝና ጸልዩልኝ እንዲል አዘዙት። ይህ ምናልባት ለእኔና ለእናንተ ማላገጥ ሊመስል ይችላል። ነገር ግን እነዚያ አባቶች እንዴት ባለ መንገድ ታዛዥነትን እንደሚለማመዱ የሚያሳይ ነው። እናም በሚከተሉት ስልት ላይ ውሳኔ ከማሳለፋችን በፊት ውጤቱንና ወደሚያፈሩት ፍሬ እንመልከት። ዓመታትን ከፈጀ ደረቅ እንጨት ውሃ ማጠጣት በኋላ እንጨቱ ለምልሞ አፈራ። እኛም አባት ፍሬውን ወደ ሌሎች መነኮሳት ወስደው ኑ የመታዘዝን ፍሬ ብሉ አሏቸው። እውነተኛ ታዛዥ ለመሆን ከፈለግ የታዘዝከውን ነገር የሚስማማ ነገር መሆን የለበትም። የታዘዝከው ነገር ተቀባይነት የሌለው ነገር በሆነ መጠን በመታዘዝህ የበለጠ ዋጋ ታገኛለህ። እግዚአብሔር አንድያ ልጁን ይስሐቅን ይሰዋለት ዘንድ ይስሐቅን በጠየቀው ጊዜ አብርሃም ስለታዘዘው ትእዛዝ ተገቢነት ለመጠየቅ አንድ አፍታ እንኳን ቆም ብሎ አላሰበም። የተባለውን ብቻ አደረገ። አዎ፣ እግዚአብሔር ልጁን እንዲያርድ አላደረገውም። እግዚአብሔር ለአብርሃም ይህንን ተገቢ ያልሆነ የሚመስል ትእዛዝ ያዘዘው ታዛዥነቱን ለመፈተን ነበር። ስለዚህ ታዛዥነቱ በበረከት መትረፍረፍን ተሸልሟል። በተመሳሳይ ለምትወደው ወይም ለሚስማማህ ነገር ብትታዘዝ ነጥብ ልታስቆጥር አትችልም። የማትወደውን ወይም የማይስማማህን ነገር ለማድረግ እሺ ብትል ግን ያን ጊዜ ነጥብ ልታስቆጥር ትችላለህ። ለምሳሌ አባትህ ተነስ፣ ልብስህን ለባብስ፣ አንተ ወደምትወደው ምግብ ቤት እራት ልጋብዝህ ቢልህና እሺ አባዬ ብትል በዚህ የተነሳ ከእግዚአብሔር የታዛዥነት ዋጋ ታገኛለህ ብዬ አላስብም። ነገር ግን አባትህ እንድትቆፍርና እንድታጭድ ወይም እናትህ ምግብ ሲያበስሉ እንድትረዳቸው ሲጠይቅህ እሺ አባዬ ወይም እሺ እማዬ ካልክ ያን ጊዜ ዋጋ ታገኛለህ። ሌላው የመታዘዝ ጠቃሚ መመዘኛ ነጥብ በጌታ መሆኑ ነው። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና ይላል ኤፌሶን ምዕራፍ 6 ከቁጥር 1። የምንፈጽመው ትእዛዝ ከመጽሐፍ ቅዱስ አንጻር መመዘን አለበት። ምክንያቱም ከሰው ይልቅ ለእግዚአብሔር መታዘዝ ይገባልና። ሐዋርያት ሥራ ምዕራፍ 5 ከቁጥር 29። ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር በወደደና በፈቀደ መልኩ ይህን አጠር ያለ ጽሑፍ ይዤላችሁ ቀርቤያለሁ።
ሌሎች እንዲማሩበት share፣ ብዙዎች ጋር እንዲደርስም like ማድረግ እንዳትረሱ። እንዲሁም ቤተሰብ በመሆን subscribe አድርጉ። በሌላ ርዕስ ተመልሼ እመጣለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አሜን።